የሶማሊያም ደቡብ ምዕራብ ግዛት በግዛቲቱ ውስጥ ያሉ ዋና ዋና ከተሞችን በሶማሊያ ውስጥ ሰላም እያስከበረ የሚገኘው የኢትዮጵያ መከላከያ ሰራዊት እንዲቆጣጠራቸው አዲስ እቅድ አውጥቶ ወደ ተግባር መግባቱን ተከትሎ ከሶማሊያ ፌዴራል መንግስት ጋር የለየለት ግጭት ውስጥ ገብቷል። በአካባቢውም አውሮፕላኖች እንዳይገቡና እንዳይወጡ ታግደዋል። የራሲብ ጣይብ ኤርዶዋን መንግስት የቱርክ የኃይል ጥናት መርከብን ለመጠበቅ በሚል የጦር መርከብ ወደ ሶማሊያ ሊልክ መሆኑ ተሰምቷል። የጦር መርከቡም አካባቢውን እንደሚቆጣጠርና በርካታ የቱርክ ባህር ኃይል አባላት አብረው ወደ ስፍራው እንደሚያቀኑ ተነግሯል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ መረጃችን ነው። በዛሬው ዝግጅታችን ከላይ ያነሳናቸውን ዋና ዋና ጉዳዮች እየተመለከትን አብረናችሁ ቆይታ እናደርጋለን። እስከ ዝግጅቱ ፍጻሜ like ና subscribe እያደረጋችሁ አብራችሁን ቆዩ እያለን ወደ ዛሬው ዝግጅታችን አለፍን። ወታደር የጫኑ አውሮፕላኖች ሶማሊያ ውስጥ እንዳያርፉ ተከለከሉ። ሞቃዲሾና አዲስ አበባ የተፋጠጡበት ሌላኛው የሶማሊያ ክልል። የሶማሊያ መንግስት ከግብጽ ጋር የተፈራረመውን ወታደራዊ ስምምነት አጥብቀው ከተቃወሙና ከኢትዮጵያ ጎን መሆናቸውን በተደጋጋሚ ካሳዩ የሶማሊያ ግዛቶች ውስጥ አንዱ የደቡብ ምዕራብ ግዛት ነው። ይህ ግዛት ታዲያም አሁን ላይ በግዛቲቱ ውስጥ ያሉ ዋና ዋና ከተሞችን በሶማሊያ ውስጥ ሰላም እያስከበረ የሚገኘው የኢትዮጵያ መከላከያ ሰራዊት እንዲቆጣጠራቸው አዲስ እቅድ አውጥቶ ወደ ተግባር መግባቱን ተከትሎ ከሶማሊያ ፌዴራል መንግስት ጋር የለየለት ግጭት ውስጥ ገብቷል። በአካባቢው ላይ ገለልተኛ ምርጫ ለማድረግ የወሰነው የግዛቲቱ መሪ አብዱልአዚዝ ላፍታጋሬን በደቡብ ምዕራብ ሶማሊያም የታችኛው ሻቤሌ ዞን ባራዌ፣ ማርካና ሌሎች ዋና ዋና ከተሞች ላይ ነው የኢትዮጵያ ወታደሮች እንዲሰፍሩ ጥያቄን ያቀረበው። ጥያቄውን የተቀበለው የኢትዮጵያ መንግስትም ወታደሮቹን ወደ ስፍራው ለማንቀሳቀስ ነገሮችን ማመቻቸት ጀምሯል። ጉዳዩን ቀድሞ የሰማው የሶማሊያ ፌዴራል መንግስት በባራዌ ከተማ ሰኞና እሁድ ሊያርፉ የነበሩ ሁለት አውሮፕላኖች በከተማይቱ እንዳያርፉ መከልከሉም ተሰምቷል። የሶማሊያ ፌዴራል መንግስት ውሳኔ ታዲያ በግዛቲቱ አስተዳዳሪዎችና በሐሰን ሼክ ሞሐመድ መንግስት መካከል ያለውን የለየለት ተቃርኖ ያሳያል እየተባለ ነው። የደቡብ ምዕራብ ግዛት ፕሬዝዳንት አብዱልአዚዝ ላፍታ ጋሬን በባይዶዋና ሌሎች አካባቢዎች ምርጫን የሚያከናውን ከሆነም የሶማሊያ ፌዴራል መንግስት በባራዌ ምርጫን ለማድረግ ወስኗል። ጉዳዩ ያሳሰበው የደቡብ ምዕራብ ግዛት አስተዳደር ታዲያ ቀድሞ በአካባቢው ያለውን የበላይነት ለማሳየት የኢትዮጵያ ወታደሮችን በመጠቀም ዋና ዋና ከተሞችን ለመቆጣጠር ወስኗል። አልሸባብ ባለፉት በርካታ ዓመታት ወደ እነዚህ ዋና ዋና ከተማዎች የሚያደርሱ መንገዶችን ያፈራረሰ ሲሆን ወደ ከተሞቹ ለመግባትም ብቸኛው አማራጭ የአየር ትራንስፖርትን መጠቀም ነው። በእነዚህ ከተሞች ላይ ያሉ የአየር ማረፊያዎችን የተቆጣጠረ ማንኛውም ኃይል ሌሎች ኃይሎች ወደ ከተማው እንዳይገቡ የማድረግ ሙሉ አቅምን ይገነባል። ያለፈው ሳምንት ላይም የሶማሊያ ፌዴራል መንግስት ጠቅላይ ሚኒስትር ሐምዛ አብዲ ባሬ ወደ ባይዶዋ በማቅናት ከደቡብ ምዕራብ ግዛት ፕሬዝዳንት አብዱልአዚዝ ላፍታ ጋሬን ጋር ውይይት ቢያደርጉም ውይይታቸው ፍሬያማ ሳይሆን ጠቅላይ ሚኒስትሩ ወደ ሞቃዲሾ ተመልሷል። ነገሩ ያስደነገጣቸው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የፓርላማውን አፈ ጉባኤና በደቡብ ምዕራብ ግዛት ተሰሚነት አላቸው የሚባሉትን አደን ማዶቤን ወደ አካባቢው ለመላክ የወሰኑ ሲሆን የፕሬዝዳንቱ የአሁኑ ውሳኔ ስኬታማ ይሆናል ወይ የሚለው ግን እስካሁን አልተረጋገጠም። የደቡብ ምዕራብ ግዛቷ ወሳኝ ከተማ ባራዌ ከንቲባ ማንኛውም የደቡብ ምዕራብ ግዛትን አስተዳደር የሚቃወም ኃይል ወደ ከተማዋ መግባት አይችልም በማለት ለፕሬዝዳንት ሐሰን ሼክ መሐመድ የፌዴራል መንግስት አስደንጋጭ መግለጫን ሰጥቷል። ወደ ከተማይቱ አውሮፕላኖች እንዳይገቡ መከልከሉን ተከትሎም በርካታ ሰዎች ከከተማይቱ ለቀው መውጣት እንዳልቻሉም ተሰምቷል። የሶማሊያ መንግስት በግዛቲቱ አስተዳዳሪዎች ላይ የአየር እንቅስቃሴን ለመገደብ ወስነዋል ወይ የሚለው ባይረጋገጥም አስተዳዳሪዎቹ በአልሸባብ መንገዳቸው የተበላሸ መሆኑን ተከትሎ ወደ የትኛውም ስፍራ ለማምራት የአየር ትራንስፖርትን መጠቀም የግድ ይላቸዋል። በፈረንጆቹ የዘመን ቀመር 2019 ላይ የቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላ ፈርማጆ ተመሳሳይ እርምጃን በጁባላንድ አስተዳደር ላይ ወስደው እንደነበር አይዘነጋም። በሌላ በኩል በትላንትናው ዕለት የሶማሊያ 9ኛ ብርጌድ ተብሎ የሚጠራው ጦር አዛዦች እንዳይንቀሳቀሱ ታግደዋል። የጦር አዛዦቹ በሶማሊያ ደቡብ ምዕራብ ግዛት አመራሮች ጋር ውይይት ካደረጉና ከአካባቢው ነዋሪዎች ጋርም ከተነጋገሩ በኋላ ነው ተብሏል። የሶማሊያ ደቡብ ምዕራብ ግዛት ፕሬዝዳንት አብዱልአዚዝ ላፍታ ጋሬን ጨምሮ በርካታ የግዛቲቷ ነዋሪዎች የግብጽና ሶማሊያን መንግስት ያደረጉትን ወታደራዊ ስምምነት የማይቀበሉ ሲሆን ከኢትዮጵያ ጎን መሆናቸውንም በተደጋጋሚ አሳይተዋል። ተጨማሪም የቱርክ የጦር መርከቦች ሶማሊያ ሊገቡ ነው። የራሲብ ጣይብ ኤርዶዋን መንግስት የቱርክ የኃይል ጥናት መርከብን ለመጠበቅ በሚል የጦር መርከብ ወደ ሶማሊያ ሊልክ መሆኑ ተሰምቷል።
የጦር መርከቡም አካባቢውን እንዲቆጣጠርና በርካታም የቱርክ ባህር ኃይል አባላት አብረው ወደ ስፍራ እንደሚያቀኑ ተነግሯል። በያዝነው የፈረንጆቹ አዲስ ዓመት መጀመሪያ ላይ አንካራና ሞቃዲሾ በተፈራረሙት ስምምነት መሰረት ቱርክ የሶማሊያን ባህር በር ከማንኛውም የውጭ ኃይል ለመከላከል የተስማማች ሲሆን፣ በአንጻሩ ደግሞ ቱርክ በሶማሊያ ውስጥ የሚገኝን የኃይል አቅርቦት ጥናት እንድታደርግ ፍቃድ ተሰጥቷታል። የቱርክ ኢነርጂ ሚኒስትር አልፓርሳን ባይራክታር እንደተናገሩት የቱርክ መንግስት በሶማሊያ ውስጥ የሚገኙ ሶስት የነዳጅ መገኛ ሊሆኑ ይችላሉ የተባሉ ስፍራዎች ላይ ጥናት እንዲያደርግ ፍቃድ ያገኘ ሲሆን እያንዳንዱ ስፍራም 5000 ስኩዌር ኪሎ ሜትር ስፋት አለው ተብሏል። የኢነርጂ ሚኒስትሩ ጨምሮም የቱርክ ባህር ኃይል አባላትና የጦር መርከብ የነዳጅ ምርመራ ስራውን በጥበቃ እንደሚያግዙም ገልጿል። መርከቡ ነፃ በሆነ ስፍራ ላይ ሆኖ ምርመራ የሚያደርግ መሆኑን ተከትሎ ነው ከፍተኛ ጥበቃ እንዲደረግለት የተወሰነው። ቱርክ የነዳጅ ፍለጋዋ ተሳክቶላት በሶማሊያ ውስጥ ነዳጅ ማግኘት ከቻለች የቱርክ መንግስትና የሶማሊያ መንግስት ነዳጁን በጋራ ለመጠቀም ስምምነት አላቸው። የነዳጅ ማጣሪያው ግን በቱርክ ውስጥ ሊሆን እንደሚችል የቱርክ የኤነርጂ ሚኒስተር ይፋ አድርጓል። ቱርክና ሶማሊያ በፈረንጆቹ የዘመን ቀመር 2024 መጀመሪያ ላይ የመከላከያና የኢኮኖሚ ስምምነቶችን መፈራረማቸው የሚታወስ ሲሆን የአሁኑ የቱርክ እንቅስቃሴም ከስምምነቱ ጋር የተያያዘ ነው ተብሏል። ሶማሊያ ባህር አቋርጣም ከቱርክ ጋር ይህን ስምምነት ለመፈራረም የወሰነችው የኢትዮጵያና ሶማሌላንድ የወደብ ስምምነትን ተከትሎ ነው። የአሁኑም የቱርክ የጦር መርከብ ራስ ገዝ በሆነችው ሶማሌላንድ ውስጥ ይንቀሳቀሳል ወይ የሚለው የብዙዎች ጥያቄ ሲሆን የሶማሌላንድ ራስ ገዝነትን ጥሳ መርከቧን ወደ ሶማሌላንድ ካስገባችስ ምን አይነት እርምጃም ከሶማሌላንድ በኩል ይጠበቃል የሚለውም ሌላኛው አንገብጋቢ ጥያቄ ነው። የሶማሌላንድና ኢትዮጵያን የወደብ ስምምነት ተከትሎ ኢትዮጵያና ሶማሊያ መቃቃር ውስጥ በመግባታቸው ቱርክ ሁለቱን ሀገራት ለማሸማገል በአንካራ ተደጋጋሚ ድርድሮችን በሁለቱ ሀገራት መካከል አድርጋለች። እስካሁን የተደረጉት ድርድሮች ያልተሳኩ ሲሆን በቀጣይነት በቱርክ አንካራ ሊደረግ የታቀደው የኢትዮጵያና ሶማሊያ ድርድርም ባልታወቀ ምክንያት ወደ ሌላ ጊዜ እንዲዛወር ተደርጓል። በሊባኖስ የደረሰው የፔጀር ፍንዳታ በርካታ ሰዎች በፍንዳታው ተጎድተዋል። ለፍንዳታው እስራኤል ተጠያቂ ሆናለች። በሊባኖስ ውስጥ ፔጀር ተብሎ የሚጠራና የመገናኛ ቁስ በተመሳሳይ ጊዜ መፈንዳቱን ተከትሎ በርካታ የሄዝቦላ አባላትና ሰላማዊ ዜጎች መገደላቸው ተነግሯል። በፍንዳታው እስካሁን ድረስ 9 ሰዎች ሲሞቱ ከ3000 በላይ ሰዎች ደግሞ ከፍተኛ ጉዳት እንዳጋጠማቸው ተሰምቷል። ከሞቱት መካከል የ9 ዓመት ሴት ልጅ እንደምትገኝ የሊባኖስ ጤና ሚኒስቴር ይፋ አድርጓል። የመገናኛ ዘዴውን ከሚጠቀሙት መካከል አንዱ የሆኑት በሊባኖስ የኢራን አምባሳደር ሙትጀባ አማኒ በፍንዳታው ጉዳት እንደገጠማቸውናም ጉዳቱ ግን ለከፋ አደጋም እንደማያጋልጥ ተረጋግጧል። በጉዳዩ ላይ በተደረገ ምርመራም የእስራኤል መንግስት ባደረሰው የሳይበር ጥቃት እነዚህ የመገናኛ ዘዴዎች ሊፈነዱ እንደቻሉ ተነግሯል። በጉዳዩ ላይ መግለጫ የሰጠው ሄዝቦላም ለፍንዳታው ተጠያቂዋ እስራኤል ነች ያለ ሲሆን በእስራኤል ላይ አፋጣኝ የሆነና ከባድ የተባለ እርምጃን ለመውሰድ ዝግጁ መሆኑን ታጣቂ ቡድኑ ይፋ አድርጓል። በትላንትናው ጥቃት ዙሪያ በእስራኤል መንግስት በኩል የተባለ ነገር ባይኖርም እየወጡ ባሉ መረጃዎች ግን እስራኤል ባለስልጣናቷን በጉዳዩ ላይ ምንም አይነት ነገር እንዳይናገሩ አዛለች ተብሏል። ፔጀርስ የሚሰኙትና በብዛት በሊባኖሱ ታጣቂ ቡድን ሄዝቦላ አባላት ጥቅም ላይ የሚውሉት እነዚህ የመገናኛ ዘዴዎች በታይዋን ውስጥ ይመረታሉ የተባለ ሲሆን በታይዋን የሚገኝ አምራች ተቋም ግን በሊባኖስ ውስጥ ያሉትን ያመረቱት የአውሮፓ ፋብሪካዎች ናቸው ሲል ራሱን ከጉዳዩ ለማግለል ሞክሯል። የየመኑ ታጣቂ ቡድን ሀውቲን ጨምሮ የኢራን መንግስትም የእስራኤልን ተግባር በመቃወም መግለጫን አውጥቷል። እስራኤልና ሂዝቦላ በየቀኑ በሚባል ደረጃም ከጥቅምት 7 ወዲህ የተኩስ ልውውጦችን የሚያደርጉ ሲሆን የአሁኑ የእስራኤል ተግባር ታዲያም ሁለቱን አካላት ወደ ለየለት ጦርነት ውስጥ ሊከታቸው ይችላል የሚሉ በርካቶች ናቸው። የዛሬው ሰሞነኛ መረጃችን ተጠናቋል። ሰናይ ጊዜን ተመኘን።